ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን አላችሁ? ሳምንታዊ ማራኪ ጤና ፕሮግራማችን ተጀምሯል። ማራኪ ጤና በሃንቴድ ስቱዲዮ የተዘጋጀ ዘወትር በዚህ ሰዓት በፋና ቴሌቪዥን ይቀርባል። በስነ ምግብ፣ በስነ ጤና እንደዚሁም ደግሞ በስነ ልቦናና በህፃናት ጤና አመጋገብና ዙሪያ እንደዚሁም ደግሞ ሌሎች ጤና ነክ ጉዳዮችን በሙሉ እንዳስሳለን። እንደዚሁ ደግሞ ከዚሁ ከስቱዲያችን ውጭ በተለያዩ ተቋማት እየዞርን ደግሞ ለእናንተ መልእክት ይሆናሉ ወይም ደግሞ ትምህርት ታገኙባቸዋላችሁ የምትሏቸውን ፕሮግራሞች በሙሉ እናስቃኛቸዋለን። ዛሬም እንደተለመደው የተለያዩ ፕሮግራሞችን ነው የምናስቃኛችሁ። ሳምንት እንግዲህ እንደተከታተላችሁት ዶክተር አዛሪያስ ካሳሁን ከወገብ ህመም ወይም ደግሞ back pain የሚባለው ህመም ጋር በተያያዘ ዋና ዋና የሚባሉ ሀሳቦችን አንስቶልን ነበረ። በጣም በቂ ማብራሪያ አግኝታችሁባቸዋል ብለን ተስፋ እናደርጋለን። በተለይ ደግሞ ከወገብ ህመም ጋር ለምትሰቃዩ ሰዎች በጣም ጥሩ ጥሩ የሆነ መረጃ ነው ያቀበላችሁ። ሳምንት እንግዲህ በቃላችን መሰረት ሳምንት ይቀጥላል ባልነው መሰረት የእሱን ክፍል መጨረሻ ይዘን ተመልሰናል። እሱን ተከታትላችሁ ስትመለሱ ሌሎች ፕሮግራሞችን ደግሞ ወደ እናንተ የምናስቃኛችሁ ነው የሚሆነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ቴዎድሮስ ዘውዴ ነኝ። በቴክኒኩ ደግሞ እንደዚሁ የመላው የሃንቴድ ስቱዲዮ ባለሙያዎች ከኔ ጋር አሉ። ሁሉም እንግዲህ ስራቸውን ይዘው ወደ እናንተ መጥተዋል። እንድትከታተሉ ይጋብዛሉ። ተከታትለን እንመለስ። ያው እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት በሃንቴድ ስቱዲዮ እየተዘጋጀ የሚቀርበውን ማራኪ ጤና የተሰኘውን ፕሮግራማችን ነው። ዛሬ ደግሞ ከወገብ ህመም ጋር በተያያዘ አጠቃላይ መረጃ እየሰጡን ያሉት ዶክተር አዛሪያስ ካሳሁን ናቸው። ዶክተር አዛሪያስ ካሳሁን በድጋሚ አመሰግናለሁ። ስቱዲዮ መጥተህ ለተመልካቾቻችን ተገቢ የሆነ መልስ እየሰጠን ስለሆነ። ከዚሁ ጋር የተያያዙ ጉዳዮች ካላችሁ በዝርዝር ደግሞ እንመለሳለን። በቀጣይ የማነሳው ጥያቄ እንደው አሳሳቢ የሚባሉ የጀርባ ህመሞች ምን ምንድን ናቸው? ሰዎችስ እንደዚህ አይነት ችግሮች ሲያዩ ቶሎ መታየት አለበት ብለው በጥንቃቄ ቶሎ መታየት አለበት፣ አንዳንዴ በ treatment ም መቆየት አለበት የምትላቸው የወገብ ህመም አይነቶችስ ካሉ?
Okay፣ እንግዲህ ከቅድም ጀምሮ እንግዲህ በተደጋጋሚ ነው የተናገርኩት። በተለይ እግር ላይ ምልክት የሚያሳይ ነገር ካለ እግር ላይ
እግር ላይ ሲባል ምን አይነት ምልክት ነው?
እግር ላይ ለምሳሌ መስነፍ ሊሆን ይችላል። የተወሰነው የእግራችን ክፍል፣ አዎ፣ አለመታዘዝ ሲኖር ከወገብ ህመም ጋር አንድ ላይ ይሄ ነገር ሲሆን የወገብ ህመም ቶሎ መታየትና መታከም አለበት። አንድ ሌላ ደግሞ ሽንት ማምለጥ ለምሳሌ ሊሆን ይችላል፣ ወይም መቆጣጠር አለመቻል ሊሆን ይችላል፣ ወይም መሽናት አለመቻል።
በ normal ሰዓት።
አዎ፣ ወገብ ህመምና ሽንት መሽናት አለመቻል ካለ ያ ነገር በጣም serious ነገር ሊኖር እንደሚችል አመላካች ስለሆነ ይህ ነገር ሕክምና ያስፈልገዋል። ከዛ በተረፈ ደግሞ እድሜ በጣም ሲገፋ የሚመጣ አይነት የወገብ ህመም ችላ የሚባል አይደለም፣ ቶሎ መታየት አለበት። ሌላ ደግሞ የኢንፌክሽን ምልክቶች ካሉ ለምሳሌ ትኩሳት ሊሆን ይችላል፣ ብርድ ብርድ ማለት ሊሆን ይችላል። እነዚህ ነገሮች ከወገብ ህመም ጋር ተያይዞ እና መቀመጥ አለመቻል፣ መቆም አለመቻል፣ እንደዚህ ከባድ የሆነ የወገብ ህመም ከነዚህ ነገሮች ጋር ተያይዞ ከመጣ ይሄ ነገርም በአስቸኳይ መታየት አለበት ማለት ነው። ከዛ በተረፈ ተጓዳኝ በሽታ ካለ ለምሳሌ ስኳር ነገር ካለ እንደዚህ ወይም ደግሞ በሽታን የመከላከል አቅም ሊያዳክም የሚችል ነገር ካለ ለምሳሌ HIV infection ሊሆን ይችላል። እንደዚህ ለኢንፌክሽን የሚያጋልጥ በሽታ መከላከል አቅምን የሚያዳክም ነገር ካለ ይሄም serious ነገር ሊሆን ስለሚችል የወገብ ህመም ካለ ቶሎ መሄድ ያስፈልጋል። ወይም ደግሞ ከአደጋ በኋላ የመጣ ነገር ከሆነ ያው ስብራት ሊኖር ይችላል ማለት ነው። ስብራት ካለ ስብራቱ መጠገን አለበት። ስለዚህ ያም በአስቸኳይ ሕክምና እንዲሄዱ ይመከራል። አሁን ምንድነው fortunately ነገሮች እየተሻሻሉ ስለሆነ ሕክምናውም ጥሩ ነው። ቶሎ ሕክምና ቦታ ከሄዱ almost ሁሉም ነገር በሕክምና ሊረዳ የሚችል ያወራኋቸው እነዚህ የሚያስፈሩ የሚባሉት almost ሁሉም በሕክምና መረዳት የሚችሉ ናቸው። መሻሻል
በሽታ ግን አንድ ላይ አሁን ከዚህ ጋር የሚመለስ ከሆነ በወንዶች ላይ ነው በሴቶች ላይ ነው ብዙ ጊዜ ትኩረት የሚያደርገው የወገብ ህመም ወይስ ምንም?
ወንድና ሴት ብዙ ልዩነት የለውም። እርግጥ ነው ሴቶች አንዳንድ የተጋላጭነት ሊኖራቸው ይችላል። ለምሳሌ እድሜያቸው ሲጨምር ከ45 50 ዓመት በላይ ሲሆኑ ከዚህ ከ menopause ወይም ከማረጥ ጋር ተያይዞ አጥንት መሳሳት ሊኖር ስለሚችል ከዛ አጥንት መሳሳት ጋር ተያይዞ ስብራት እንደዚህ ሊኖር ይችላል። ስለዚህ የዛ ምልክት ሊሆን ይችላል የወገብ ህመም። ስለዚህ በተለያየ እድሜ የተወሰነ ልዩነት ሊኖር ይችላል። ግን በወንዶች ላይ በሴቶች ላይ እንደዚህ የሚባል ብዙም ልዩነት የተለየ የምናየው ነገር የለም። ወገብ ህመም ተመሳሳይ ነው።
ምናልባት ከልጆች ጋርስ በተያያዘ ልጆች ላይ የመከሰት እድሉ እነሱንስ እንዴት ማየት ይቻላል? መግለጽ የማይችሉ ልጆች ሊሆኑ ይችላሉ።
እንግዲህ ልጆች ላይ የወገብ ህመም common አይደለም፣ ብዙ ጊዜ አይታይም። ነገር ግን በጣም ህፃናት ከሆኑ ከህመሙ ይልቅ የሚታዩ ምልክቶች አሉ። ለምሳሌ በአከርካሪ ላይ ወይም የ spine ላይ ጥመት ነገር ሊኖር ይችላል። ያ ጥመት ካለ አብዛኛው ጊዜ እናቶች ናቸው የሚያዩት ወይ ሲያጥቧቸው እንደዚህ ያሉ፣ ስለዚህ ይዘው ይመጣሉ። ከዛ በተረፈ ግን ከፍ ሲሉ በተለይ እድገታቸው በጣም በሚጨምር ሰዓት የወገብ ህመም ሊኖራቸው ይችላል። ያ ነገር ደግሞ ሌሎች ተጨማሪ ምልክቶች ካሉት ቢመጡ የተሻለ ነው። ለምንድን ነው መጀመሪያ ላይ ምልክት የማያሳዩ ነገር ግን ሲወለዱ ጀምሮ ያሉ ችግሮች ሊኖሩ ይችላሉ። እነዛ ከጊዜ በኋላ ራሳቸውን መግለጽ ይጀምራል፣ ማሳየት ይጀምራሉ። በተለይ በጣም በፍጥነት በሚያድጉበት ሰዓት። ስለዚህ ያኔ እነዚህ አይነት ነገሮች ካሉ ቶሎ ቢመጡ የተሻለ ነው። ከዛ በተረፈ ደግሞ እንግዲህ ከአከርካሪ ጥመት እንደዚህ ሊኖር ይችላል። አንዳንዴ ያን አከርካሪ ጥመት ከጀርባ ህመም ጋር እያይዘው ሊመጡ ይችላሉ። ያ ነገር ሊያመጣውም ላያመጣውም ይችላል። ያው አይነቱ ይወስነዋል ማለት ነው። ስለዚህ አብዛኛውን ጊዜ ወላጅ ነው የሚያየው እነዚህ ነገሮች፣ አዲስ ነገር ሲያይ ወላጅ ነው አብዛኛውን ጊዜ ይዞ የሚመጣው።
ምናልባት የዲስክ መንሸራተት ከወገብ ህመም ጋር የሚገናኝ ነው ወይስ ራሱን የቻለ ህመም ነው? ምክንያቱም ራሱን የቻለ ህመም እና ብዙ መልሶች ቢኖሩትም ግን ምልክቱ እንደዚህ ሊሆን ይችላል።
የዲስክ መንሸራተት እንግዲህ ያው በጣም ተለምዷል። አሁን ብዙ ሰው እንደዛ ይላል። ያው
Normal ስለሆነ
እንደዛ ይላል። አዎ፣ ምንድነው ዲስክ እንግዲህ በአከርካሪ አጥንቶች መሀል ያለ አንድ መገጣጠሚያ ነው ወይም joint ነው። እንግዲህ ዋናው ስራው ምንድን ነው? አከርካሪያችን በጣም ብዙ ከሆነ የተለያየ አጥንቶች የተሰራ ቢሆንም እንደ አንድም እንደ ብዙም ነው የሚሰራው። ቀጥ ያለ አንድ አጥንት አይደለም፣ እንቅስቃሴ አለው። ስለዚህ ያ እንቅስቃሴ እንዲኖረው ዲስኩ ያንን ማመቻቸት ነው ስራው። ስለዚህ ብዙ ጫና ይሸከማል ማለት ነው። ዲስክ እንግዲህ ሁለት part አለ፣ ሁለት ክፍል አለ። ዋና ዋና የምንላቸው ሁለት ክፍሎች አሉት። አንድ ውስጡ ያለው more ወደ ፈሳሽ ነገር የቀረበው ጄል ነገር የሚመስል ነው። ዙሪያውን ደግሞ ያለው ጠንካራ የሆነ እንደ ቃጫ የሚመስል ወይንም እንደ ሸራ የሚመስል ጠንካራ ዙሪያውን ፋይበሮች አሉ፣ አቅፎ የያዘው ነገር አለ። ስለዚህ ምንድን ነው የሚሆነው? ይሄ ውስጥ ያለው የበለጠ ፈሳሽ ይዘት ያለው የዲስክ ክፍል ጫና በሚበዛበት ጊዜ አንዳንድ ጊዜ ተርትሮ የመውጣት ነገር፣ ዙሪያውን አቃፊውን ተርትሮ የመውጣትና ነርቮችን የመጫን ነገር ሊኖረው ይችላል። ላይጫንም ይችላል። ነገር ግን ያንን በሚተረትርበት ጊዜ ህመም ይኖረዋል። ስለዚህ ይህን ነገር አብዛኛውን ጊዜ የምናየው ወገብ ላይ፣ አንገት ላይም ይከሰታል። ስለዚህ ምልክቱ ምንድነው? ዲስኩ እንግዲህ ይሄኛው ፈሳሽ part ኡ አቃፊውን ተርትሮ በሚወጣበት ጊዜ ምንድን ነው የሚሆነው? ወይ spinal cord ሊጫን ይችላል አንገት ላይ ከሆነ፣ ወይንም ደግሞ የላይኛው የጀርባ ክፍል ላይ ከሆነ spinal cord ሊጫን ይችላል። So ያኔ ምንድን ነው የሚሆነው? እጅ ላይ እግር ላይ የመደንዘዝ፣ የማመም፣ balance መጠበቅ አለመቻል፣ ለምሳሌ ማንገዳገድ ሊሆን ይችላል። ደረጃ መውጣት አለመቻል ሊሆን ይችላል። አንገት ላይ ከሆነ ለምሳሌ በእጅ እነዚህ fine motor የምንላቸው ነገሮች አሉ። ለምሳሌ ቁልፍ መቆለፍ፣ እንጀራ በደንብ ጠቅልሎ መያዝ አለመቻል፣ ወይም ደግሞ የጽሁፍ የመቀየር ነገር ወይ እስክሪብቶ መያዝ አለመቻል፣ እንደዚህ እንደዚህ ነገሮችን ሊያመጣ ይችላል። ለምሳሌ አንገት ላይ ከሆነ። ጀርባ ላይ ከሆነ ወይም ወገብ ላይ ከሆነ ደግሞ እግር ላይ ነው ምልክቱ የሚሆነው። እግር ላይ ህመም ሊሆን ይችላል፣ እግር መስነፍ ሊሆን ይችላል፣ እንዲሁም ሽንት መቆጣጠር አለመቻል እንደዚህ ሊሆን ይችላል። ስለዚህ ያለበት ቦታ ይወስነዋል።
ነርቮቹን ደግሞ ካልተጫነ እና አሁን ለምሳሌ ይሄ ብዙ ጊዜ የሚሆነው ወገብ አካባቢ ነው። ዝም ብሎ ህመምም ብቻ ሊሆን ይችላል። ዲስኩ ላይ ችግር ኖሮ ህመም ብቻ ሊሆን ይችላል። ስለዚህ ህመም ብቻ ከሆነ ህመሙን በማስታገሻ፣ በእረፍት እንደዚህ አድርገን እናክመዋለን። ነገር ግን ነርቮችን ከተጫነ ወይም spinal cord ን ከተጫነ በኦፕሬሽን መታከም ይችላል። መታከም የሚችል ነገር ነው። በጣም ከባድ የሚባልም አይደለም። ብዙ ይሰራል። ብዙ ታካሚዎች እንደዚህ አይነት ችግር ስላለባቸው፣ ስለዚህ ባለው ምልክት መታከም የሚችል ነገር ነው የዲስክ ችግር። ግን ሁሉም የዲስክ ችግር ኦፕሬሽን ያስፈልገዋል አያስፈልገውም።
አይባልም ማለት
ከዲስክ ችግሮች ውስጥ ምናልባት አሁን ወገብ ላይ ለምሳሌ በዲስክ ምክንያት ከሚመጡ ችግሮች ውስጥ 10% ኡ እንደዚህ ናቸው ወደ ኦፕሬሽን የሚያመሩ። 100 ሰው ቢመጣ 90ው በመድኃኒትና በተለያዩ አይነት ሕክምናዎች መታከም የሚችል ነው ማለት ነው። 10% ኡ ብቻ ነው ወደ ኦፕሬሽን የሚሄደው። አንገት ላይ ከሆነና spinal cord ግን ከተጫነ ያው እሱ የበለጠ ምንድነው ወደ ኦፕሬሽን የማምራት እድል አለ። ግን ደግሞ እንደዛ ታክሞም ጥሩ ውጤት የሚያሳይ rewarding ነው። ስለዚህ ይሄን ይመስላል እንግዲህ የዲስክ።
ምናልባት ግን ከወገብ ህመም ጋር ነው እየተነጋገርን ያለ ነው እና አንዳንድ ጊዜ ያው በቸልተኝነት መታለፉ የህመም አይነቶች አሉ። አንዱ የወገብ ህመም ነው። አርፌበት ይተወኛል፣ ትንሽ ጊዜ ሊያው እያሉ እየቆዩ የሚተዉ ሰዎች አሉ። በስተመጨረሻ እነዚህ ሰዎች ውጤቱ ምን ሊሆን ይችላል? ሳይታከሙ ቢቀር ቀድሞ መጠንቀቅ አለባቸውን፣ እንደዚህ እንደዚህ አይነት ምልክት ካለባቸው መታየት አለባቸው ብለህ በስነ ስርዓት ዶክተር የምታነሳው ሀሳብ?
እንግዲህ ምንድነው የወገብ ህመም በተለይ እድሜ ሲጨምር ይታያል። አብዛኛው ሰው ይኖረዋል የወገብ ህመም። ነገር ግን እንግዲህ አሁንም ድጋሚ የምናገረው የተለዩ ምልክቶች እግር ላይ ምልክት ካለ፣ ሽንት ላይ እንደዚህ ችግር ካለ፣ ከዚህ በፊት የታወቀ እጢ ነገር ወይ እንደዚህ ካለ፣ ስኳር ወይንም በሽታ የመከላከል አቅም የሚያዳክሙ ነገሮች ካሉ ወይም ደግሞ እድሜ በጣም የገፋ ከሆነ መታከም ምንም ቶሎ መታከም ያስፈልጋል። ከዛ በተረፈ ግን ምንድነው በዘላቂነት የወገብ ህመም እንዳይመጣ የሚረዳን ምንድነው? Active የሆነ lifestyle ነው ማለት exercise ማድረግ በተቻለ መጠን exercise በሚያደርጉ ሰዎች የወገብ ህመም አይኖራቸውም።
የስፖርት exercise።
አዎ፣ ማንም ያው እንግዲህ ሰው interest ኡ የተለያየ ነው። በ interest ኡ ግን exercise ቢያደርግ የወገብ ህመም አይኖርም ማለት ነው። ስለዚህ exercise ማድረግ ወይም active lifestyle በጣም ይመከራል። ምክንያቱም exercise ማድረግ ጡንቻ ከማጠንከር፣ የአጥንት quality ን improve ከማድረግ፣ ክብደትን ከማስተካከል ከተለያየ angle በጣም ጠቃሚ ስለሆነ active lifestyle እና exercise ማድረግ በጣም አስፈላጊ ነው። ምንም አይተካውም፣ ሌላ ነገር አይተካውም። ስለዚህ ለወገብ ህመም መፍትሄው እሱ ነው።
መጨረሻ ጥያቄ ነው። ቀረ የምትለው ነገር ካለ እዚህ ላይ ትኩረት ማድረግ አለባቸው፣ በተለይ ደግሞ በምን ስራ ላይ ያሉ ሰዎች በደንብ መከታተል አለባቸው ብለህ የምትገምተው ወይም ደግሞ የምትመክረው ነገር ካለ?
እንግዲህ አንዱ ወሳኝ ነገር ምንድነው ሕክምና እንዳለው ማወቅ ነው። አሁን በእኔ እንዳስተዋልኩት እንግዲህ በሚመጡትም ታካሚዎች ሁሌም የሆነ ኦፕሬሽን ያስፈልጋል ለምሳሌ ቢባሉ፣ አብዛኛውን ጊዜ አይባሉም፣ ግን ቢባሉ ለምሳሌ የዲስክ ችግር ቢኖር፣ ወገብ ላይ እንደዚህ ችግር ኖሮ ኦፕሬሽን ያስፈልጋል ቢባል በጣም የመፍራት የመሸሽ ነገር አለ። ስለዚህ መሸሹ ያው መፍትሄ አይሆንም። ምናልባት ደግሞ አንድ ሐኪም ጋር ሄደው ካልተስማማቸው ወይንም ደግሞ ያን ነገር የሚጠራጠሩ ከሆነ ሌሎችም ሐኪሞች ስላሉ second opinion ወይም ሁለተኛ አስተያየት መጠየቅም ይቻላል። ነገር ግን ኦፕሬሽን ያስፈልጋል ከተባለ ችላ አለማለት በጣም አስፈላጊ ነው። ማረጋገጥ አስፈላጊ ነው። ከሌላ ሐኪም ጋር መነጋገር እና ምን እንደሆነ ማወቅ አንዱ እሱ ነው። ሁለተኛው ደግሞ ያለውን ችግር ለመረዳት መሞከር። ምክንያቱም አብዛኛው ታካሚ እንደዚህ ተብያለው ነው እንጂ የሚለው በእርግጥ ምንድነው ምክንያቱ፣ ለምንድነው እንደዚህ ሆንኩት፣ በዝርዝር መጠየቅ፣ ነገሮችን ያልተረዷቸው ነገሮች ካሉ መረዳትና ማወቅ። ስለዚህ አንድ ነገር ምክንያቱ ከታወቀ መፍትሄውን ማግኘት ይቻላል። ስለዚህ ያንን መረዳት፣ ሁልጊዜም ሰው ሐኪም ጋር ሲመጣ ያንን ነገር እንዲረዳና እንዲጠይቅና እነዚህ ሁለቱ ናቸው ዋናዎቹ አስፈላጊ ነገሮች ብዬ ችላ ለማለት
ችላ ለማለት።
የሐኪምን recommendation ችላ ለማለት እና በደንብ መረዳት፣ ምን እንደሆነ ችግሩ ለመረዳት።
በርካቶችን አካል ጉዳተኛ እንደዚሁም አካለ ጎዶሎ ለማድረግም ችግር ያስከትላል የተባለው ሙያዊ ሀሳብና እንዲሁም ምክር እንዲለግሱን ዶክተር አዛሪያስ ካሳሁን የአእምሮ ቀዶ ሕክምና ሐኪም ወይም ደግሞ neurosurgeon በዚህ ስቱዲዮ ጋብዘን የተለያዩ መረጃዎችን ወደ እናንተ አድርሰዋል። አብራችሁን ስለነበራችሁ በጣም ደስ ይለናል። በዚህም ፕሮግራም በርካታ ጠቀሜታዎች እንዳገኛችሁ እንተማመናለን። ሌሎች ፕሮግራሞችን ደግሞ በቀጣይ ወደ እናንተ የምናስቃኝ ነው የሚሆነው። አብራችሁን ስለነበረችሁ እናመሰግናለን። ጤና ይስጥልኝ።